ቤተሰቦች የእሱን ቤተሰብ ጠልተውት ኒካ አናስርም ብለዋል። በምን መልኩ ነው መሆን ያለበት? አላህን መፍራት አለባቸው ቤተሰቦች። ያኔ አላህ አግርቶ ትዳር ሲገኝ የሚጠይቅ ሲመጣ ቤት ሲኖር፣ አው ደግሞ አላህ ልጅ ሰጥቶ ወልደህ አሳድገህ ተንከባክበህ ከዛ አያት ልትሆን አባት ሆነህ መተህ ስትጠየቅ እምቢ እምቢ ትላለህ፣ አሻፈረኝ ትላለህ፣ ማልሆን ምክንያት ትደረድራለህ። ወላሂ عدم توفيق من الله፣ አላህ ሳይወፍቅህ ሲቀር ነው። በተለይ በውጫዊ በሆነ ነገር እሱ ከዚህ ቤተሰብ ስለሆነ እሷ ከዚህ ቤተሰብ፣ اترك هذا، إنما المؤمنون إخوة، المؤمنون أكفاء بعضهم لبعض، أكفاء أو أكفاء بعضهم لبعض። ሙእሚን የሆነ ሰው ከፊሉ ለከፊል አቻ ነው። አንተ ከዚህ ጎሳ ቢሆን እሱ ከዛ ጎሳ ቢሆን ሙእሚን አንድ ናቸው። አረብ ቢሆን አጀም ቢሆን አንድ ናቸው። እሱ ቤተሰብ አንዳንዴ እሱም በማያውቀው የእሱም ቤተሰቦች በማያውቁት ነውር ይመልሱታል። እሱም አያውቅም፣ የእሱም ቤተሰቦች አያውቁት። ለምን አሉ? እሱ የከሌ ዝርያ ስለሆነ ያ የከሌ አንበሳ አዳኝ ነበር። طيب ያድን የፈለገውን ነገር አላህ ይጠይቀዋል። ላኪን ምን አገባው ይሄ ልጁ? وهذا غلط يا إخوان። ይሄ የመሳሰለው ነገር ስህተት ነው። ሰዎች ዘንድ መማር አለባቸው። በሐላል በአግባቡ ከተጠየክ አልሐምዱሊላህ በአግባቡ ተጠይቀሃል፣ በሐላሉ መጥቶልሃል፣ ሙሲባ አልመጣልህም። ቤትህ ሰዎች ስንት ሙሲባ አለ። በሐራም መሄድ አለ፣ በሐራም ማርገዝ አለ፣ በሐራም መውለድ አለ፣ ማፈር አለ፣ አንገት መድፋት አለ እድሜህን ሙሉ። ከዛ ሳይሆን ግን በሐላሉ በአግባቡ መጥቷል። አንተ ብር አው ሌላ ጥቅማ ጥቅም አትይ። ወላሂ ብር ይሄ ዛሬ ያለው ነገ ሊሄድ ይችላል። አፈ ስንቱ ነው ለብር ብሎ ይገባና አላህ ይፈትነዋል፣ ወይ ብሩን ያጣል። ከዛ በኋላ ችግር ላይ ይወድቃሉ። ምክንያቱም ኢማን የለም። አያችሁ፣ ኢማን ቢኖር ብሩ ቢታጣም ችግር የለውም፣ ሰብር ይደረጋል፣ ዱዓ ይደረጋል፣ አላህም ያግዛል። ምንም ማለት አይደለም። ለኢማኗ ብለህ ካገባሃት ብታጣም ካንተ ጋር ነች እሱ። ለብርህ ብላ ከሆነ ግን ያገባችህ ወይ ደግሞ ለብሯ ለጥቅሟ ብለህ ያገባሃት ከሆነ ጥቅሙ ሲጠፋ ተበላሽቷል ትዳራችሁ። ስንቱ ነው ለብር ብሎ ይገባና አላህ ይፈትነዋል፣ ወይ በሽተኛ ሆኖ ይቀመጣል። ሰላም ሁሉንም ብር ቢያወጣ ጤንነቱን ማግኘት አይችልም። ያው በሆነ ነገር ይፈተናል። ብቻ እወቅ፣ መን ተዘወጀ امرأة من أجل شيء فابتلاه الله به። አንድን ሴት ለጥቅማ ጥቅም ብሎ ያገባው ሰው አላህ በዛ ነገር ይፈትነዋል። በዛ ነገር ይፈትናል። ዲኗ፣ ኹሉቋ ሙእሚን ታሳድረኛለች ብለህ ጠይቅ። አንተ የልጆቼ እናት ልትሆን ትችላለች፣ ባጣስ ባገኝስ። ከዛ በኋላ አላህ ያገራልህን ነገር ላባስ ከመጣ ከቁንጅና ከሆነ ነገር አላህ አጠቃቀመ ችግር የለም፣ ሐራም አይደለም። ግን አላማ አስሉ ያ ነገር መሆን የለበትም። ያ ነገር መሆን የለበትም። አማ ይሄ የሚከለክለው አባት መመከር አለበት። በሰው ይመከራል ኢንሻአላህ፣ በጓደኞቹ በቤተሰቡ። أسأل الله سبحانه وتعالى أن يجعل خير، الله يوفق ويصلح